አትሸበሩ ብሎናል እያሉ ደግሞ ጭምጭምታ ነገር ያነሳሉ። ምንድን ነው የአትሸበሩ?
እንግዲህ ያው ምልህ ነገር አሁንም አሁንም ምለው እንደዛ ነው። መሸበርም የለባቸውም። በዚህ በፊት ለፊትም ፊት ለፊትም የማገኘውን አሰልጣኝ እንደዛ ነው የምነግረው ማለት ነው። ምን አለ መሰለህ፣ አሁን እንዳለችው ነገር ሌላ ተጫዋችን አንዳንድ አባባል አለ። ያው አገር ላይ ሆነ ገና ሲያዩም ገብተዋል የሚሰሩትን ስራ እኔ አልቀበሉ ይችላሉ። ያንን ደግሞ በፊትም እያለው national team ተጫዋችም እያለው ክለቤ ላይም እያለው የክለብ ተጫዋቾችን አብሮ የነበሩትን ብጠይቅ ሊነግሩ ይችላሉ። ምክንያቱም ምን አረግ መሰለ፣ እኔ ለራሴ ብቻ የምጋፈጥ ሰው አይደለሁም። ቡድኖች ምክንያቱም የቡድን team ነው። ቦክስ ቢሆን ኖሮ ብቻዬን አደርግ ነበረ። ምንም ችግር የለውም። ገብተዋል። ግን ይሄ የ team ውጤት ነው እና team አንድ ላይ አብረን ነው መሆን ያለብን። አብዛኛዎቹ ያንን ነገር በምታደርግበት ሰዓት aggressive ነው የሚለው የሚመጣው ለዛ ነው። አሰልጣኙም አይስማማውም የሚለው ለዛ ነው። ምክንያቱም ይፈራል፣ አትጋፈጠዋል፣ የሚሰራውን ስራ ትናገረዋለህ። ምክንያቱም ሌላ ልጅም ደግሞ ቤተሰቦች አሉት እንዳለችው ወንድሞች አሏቸው። ያንን ነገር መርዳት አለባቸው የእኛ ሀገር ተጫዋቾችም። ስለዚህ አንድ ላይ ሆነ የምሰራው ነገር ነው እና አትሸበሩ ያልኩበት ምክንያት ፍቅሩ መጣ ሲባልና አንድ ያለችው የማንም የአፍሪካ ሀገር ተጫዋች መጥቶ እንትን ሲል ያላቸው ነገር እነዛ ሊቀበሏቸው ይችላሉ። ምክንያቱም ስራቸው የሚሰሩት ነገር አለ። ፍቅሩ ተፈራ ግን ሊቀበላቸው አይችልም። መሄድ ያለበትን ይሄዳል። በዚህ አጋጣሚ ገንዘቡን አይደለም ምኑን አይደለም ያለኝን experience ላካፍል ነው። ያለኝ ነገር ደግሞ ከማንም የሚበልጥ ነገር ነው እዚህ ያለው። የራሴን ማሞካሸት ሳይሆን ማንም ሰው ማየት የሚችለው ነገር ነው። ያንን ነገር ለመስራት ነው በታዳጊዎችም ቢሆን ማለት ነው። እና ያንን ልብ ይዘው እንዲወጡ እፈልጋለሁ።
አሰልጣኞቹም ተጫዋቾቹም።
ተጫዋቹም ቢሆን እንደዛ መሆን አለበት። ምክንያቱም ነገ ጠዋት የእሱን ህይወት እንዲያሻሽል ነው የምፈልገው። የእሱ ህይወት ምን አይነት ነገር ደረጃ ላይ እንዲደርስ ነው የምፈልገው። የእሱን ዛሬ የሽመልስ በቀለን ግብጽ ላይ ሄዶ ካፒቴን መሆን ማለት ለእኔ ያስደስተኛል። ሽመልስ በቀለ መጀመሪያ national team ተመርጦ room ውስጥ ሲመጣ እናቱ ጋር ነበር የደወለው። ፍቅሩ ተፈራ room ውስጥ ነው ያለሁት፣ ከእሱ ጋር ነው አብሬ ማድረው ብሎ እናትየውንም አውርቻለሁ። ደስ አንተ ልጅ professional የምትሆን ተጫዋች ነህ፣ ከሀገር ወጥተህ የምትጫወት ነህ፣ ራስን ተጠበቅ፣ ዲሲፕሊን ስለሆንክ ያ ነገር ይሳካላል። ዛሬ የእሱን እዛ ቦታ ላይ ሄደ የአንድ የክለብ ካፒቴን ማለት I'm proud of him። እንደዚህ አይነት ተጫዋቾች ሌላዎች እንዲወጡ እፈልጋለሁ። እነሱ ደግሞ እንዴት ይወጣሉ ይነግሩሃል፣ ምን አይነት ነገር እንዳለ፣ እነ ሽመልስ እንዴት ወጡ፣ ጌታኔ ያላቸውን ነገር ያንን ነገር ማውራት እፈልጋለሁ እና ሌላም ታዳጊዎች መጥተው እንደዚህ አይነት ቦታ ላይ እንዲደርሱ ያ ነው ምኞቴ ማለት ነው።
ጥሩ ይሄ ወደ አንቺ እየመጣው ነው። አንዳንዴ እንላለን እኛም ሚዲያ ላይ ሻንጣ ተሸካሚ ይሁኑ ብቻ ከኤርፖርት ወይ በኤርፖርት ወይንም ደግሞ border ም cross አድርገው የሚመጡም ብሔራዊ ሊግ ላይም አሉ፣ ፕሪሚየር ሊግ ላይም አሉ። እንዲሁም አሁን አሁን ደግሞ ሱፐር ሊጉም ውስጥ አሉ። ምንድን ናቸው? ሜዳ ላይም ስናያቸው ስቴዲየም ውስጥም እናያቸዋለን። እነኝህ ልጆች እንደው እግር ኳስ ተጫዋች የማይመስሉ ልጆች ሁሉ አሉ። ምን ይሰማቸዋል agent ኦቹ?
እንዳልኩህ አሁን እንደውም ሙሉ የኮት ዲቯር team እዚህ እንዳለ ታውቃለህ። ሙሉ team አለ።
ሙሉ team?
ሙሉ team አለ።
አንድ ሙሉ team ማለት ነው።
አንድ ሙሉ team አለ እዚህ ሀገር።
ምን ያደርጋል?
እንዴት እንደመጡ እንዴት እንደገቡ አላውቅም። አሁን ነው ሰው contact እያደረገኝ ያለው። ሙሉ የኮት ዲቯር team መጥቷል። ይኸውልህ ይነጋገራሉ አፍሪካ ሀገሮች በአጠቃላይ by the way።
ኢትዮጵያውያኖች የዋህ ናቸው ይሉናል።
እንዴ ለምን ያምኑናል ነው እንጂ በቃ እንደምናምን፣ በጥቁር እንደምናምን፣ በ physical እንደምናምን አውቀው ተነጋግረዋል። አንድ ኢትዮጵያዊ ተጫዋች እርግጠኛ ሳይሆንልኝ ባህር ዳር አይሄድም፣ ጎንደር አይሄድም፣ ወይ አርባ ምንጭ አይሄድም እንደሚፈርም እርግጠኛ ሳይሆን። እነሱ ግን እርግጠኛ ሳይሆኑ አገር ለቀው ይመጣሉ። እዚህ ሀገር ቤት ኪራይ እስኪቸግራቸው ድረስ፣ የሚበሉት እስከሚቸግራቸው ድረስ አሉ። በጣም ብዙ። ከማንም በፊት ስራውን አዲስ አይደለሁም። ያው አንተ ምናልባት ላታውቀኝ ትችላለህ። ስለዚህ ከ5 ከ6 ከ7 ዓመት በፊት ኮስሞስ ቁጭ አድርጌ ብዙ ነገር አውጥቼ አውቃለሁኝ። ምክንያቱም ለጥቁሮቹ፣ አዎ፣ ለጥቁሮች ተጫዋቾች ያኔ ጥቂት ነበሩ፣ እንደዚህ አልበዙም ነበረ።
ለእነኝህ ለጥቁሮች።
ብዙ መስዋዕትነት ከፍያለሁ። በኋላ ላይ ግን በራሳቸው መምጣት ይጀምራሉ። ኢሚግሬሽን ከባድ problem አለ። በዚህ አጋጣሚ አንድ ከኮት ዲቯር የዛሬ 4 ዓመት አካባቢ ከኤርፖርት ተደውሎልኝ ያውቃል። አያቀኝም፣ በስም ነው የሚያቀኝ። ስልኬን ብቻ ተሰጥቶት ይዞ መጥቶ ኤርፖርት ነይ ተቀበዩ ብሎ የአየር መንገድ ሰውዬ የኮቴ እንዲከፍልና ነይ ተቀበዩ፣ ምንድን ነህ? ተጫዋች ነኝ አለኝ። እና እንዴት መጣ? የአንቺ ስም ተነግሮኝ ነው እና አንቺ ክለብ እንድታስገቢ ነው። የት ይሁን የት ይግባ የት ውጣ ቪዲዮ አላከልኝ፣ አድራሻው እንኳን የለኝም። አሁን ግን እንደ አሸን ፈልተዋል። በደንብ እንደምታውቀው ፕሪሚየር ሊግ ባይሳካ ሱፐር ሊግ ይጫወታሉ ወይ እንደገና ብሔራዊ ሊግ ይጫወታሉ። ይሄን አሁን በደንብ አሉ። ደሞዝ አይከራከሩም።
በቃ እዚህ መኖር ነው የሚፈልጉት። ስለዚህ እኔ ደግሞ የሚሰማኝ እነሱ በሚኖሩበት አሁንም አይምጡ እያልኩ አይደለም፣ ግን የሀገር ልጅ የት ሊሄድ ነው? ስራ አጥ እንዴት ነው ስራ አጥ የምንቀንሰው? ከስፖርተኛው ስራ አጥ እንዴት ነው የምንቀንሰው?
እዚህ ላይ አላቋርጥሽና መሆን አይምጡ አይደለም የሚለው ነገር ማለት እንዳልኩ ቅድም የምለው ነገር ነው።
ዶላራችን የሄደ ነው።
የአፍሪካ ሀገር ተጫዋች መስፈርት ቢኖረን ምን አድርጓል ሀገሩ ላይ የት ተጫውቷል የሚለውን አይተን በአሁን ሰዓት የምትሸወድበት ነገር አይደለም። 2011 እዚህ ገባን፣ እዛ 2019 ልንገባ ነው። እንደዚህ አይነት ነገር ስታይ በጣም ያሳፍራል። እንደውም በድሮ ጊዜ ቢባል ከ20 ዓመት በፊት ራሱ እንደዚህ አይነት ነገር የለም። ቪዲዮ ይታያል፣ ያለህ ነገር ይታያል። At least እንኳን ፎቶ ምትልክ በአፍሪካ ውስጥ ብዙም ሳይቀረጽ ቢኖር የሆነ ፎቶ ይታያል። National team የተጫወትክበት ቆመህም ቢሆን ቁጭ ብለህም ይሁን ተኝተህም ይሁን I don't know ፎቶ ይላክልሃል። እዚህ ግን የሚመጡትን አሁን በምሰማበት ሰዓት ማለት ነው ከየትም እንደመጡ አይታወቅም። እንግዲህ ያን ነገር አምጥተህ ሀገር ላይ ስታስገባ ምን አይነት ስሜት ይሰማል?
ክለቦቹስ?
ያንን ነው የምልህ እኮ አንድ ሀገር ላይ ያንን ክለብ ወስነህ ያንን ክለብ ለማሳደግ ፈልገህ አሁንም እመጣልህ ወደ ህንድ ነው። ምክንያቱም በዚህ አጭር ጊዜ ውስጥ በ4 ዓመት ውስጥ ያደጉት 4-5 ዓመት ውስጥ ነው። 2014 ነው ያ ሊግ የተጀመረው። ከ2014 እንግዲህ አሁን 2014 4 ዓመት ነው። በ4 ዓመት ውስጥ ያንን ያህል ደረጃ አውርደው የመጡበት ምክንያት ምንድን ነው? የሚመጣው ተጫዋች ማን ነው ብትል World Cup champion፣ Champions League champion፣ top club የተጫወቱ ናቸው። ምክንያቱም ያ ነው ሀገርን የሚያሳድገው እንጂ ከወረዳ 14 ወይ ከወረዳ 4 ወይም ከኮልፌ ክፍለ ከተማ አምጥተህ ሀገር ላይ ይደግ ብትል በጣም የሚያሳፍር ነው። እምልህ የነዛ ሀገር ማለት ነው። ከውጭ ሀገር መጡ ተብለው የአፍሪካ ሀገር ተብለው ያ ነገር አሁን ያሳፍርሃል።
አለመታወቃቸው እኮ ነው።
ክለብስ ምን አይነት መስፈርት አለህ? ምን አይነት ነገር አለህ? ያንን ነገር ለማምጣት ነው። የሀገር ልጅ ብሔራዊ ቡድን የተጫወተ በአሁን ሰዓት በጸባዩ ወይም በሆነ ነገር ተብሎ ቁጭ ያለበት ነገር አለ። ግን ከዚያ የበለጠ መስራት የሚችል ልጅ ነው። ለምን ቂም እንያያዛለን? ለምን አብረን አንሰራም? ለምን ያንን ነገር ረስተን ልጁ የሚጠቅምህን ቦታ ለማትጠቀምም? ገብቶሃል እምልህ? ለምን ያንን ነገር አሳልፈ የዚህን ቤተሰብ ችግር እያየ የተቸገረ ሌላ ከየትም ከምንም የማይመጥን መጥቶ ሲገባ በጣም ያሳፍራል። ያንን ደግሞ መስራት ያለብን ሁላችንም መስራት ያለብን ነው። ከአንድ ከተወሰነ ዓመት በኋላ ይሄ ነገር happen ሊያደርግ አይችልም። ምክንያቱም የምንሰራበትም ነው የምጋፈጠውም ነገር ብዙ ነገር ይኖራል ማለት ነው።
ጥሩ፣ ኤልፓን እንደውም አጥለቅልቃችሁታል እኮ በአንድ ሰሞን አይደል? ኤልፓ እንዳለ የውጭ ተጫዋቾች ሆኑ እኮ። ኤልፓ አንተ የነበርክ ጊዜ ታስታውሳለህ፣ የለሁበትም። አንተ የነበርክ ጊዜ ታስታውሳለህ። እና በጣም ታዳጊዎች ላይ መሰረት የሚያደርግ እንዲሁም ለብሔራዊ ቡድን ጭምር ተጫዋቾችን የሚያፈራ ለሌሎች ክለቦችም የሚያፈራ የነበረ ክለብ ነው። አሁን ኤልፓን ስታየው የአምናውን ኤልፓ ነው የምናወራው እንግዲህ 2010 ነው ኤልፓ ከ8 በላይ ተጫዋቾች የውጭ ሀገር ዜግነት ያላቸው ናቸው። እጅግ በጣም ያሳፍራል አይደል ሄዊ?
እንደውም ኤልፓን ካነሳ ከዚህ በፊት ካሜሩን ስንት መቶ ሺህ ብር ነው ይዞባቸው ሄደው።
ሰርጉን ደግሰ
ሰርጉን እዛ ሄዶ ደግሶ በፌስቡክ አየህ ነው ያው congra ብለነዋል። አዎ ለኮልን በእኛ ብር ነው የደገሰው። Congra ብለነዋል። ይሄ እንዳልኩ management፣ እንደገና ደግሞ ጥቁር ላይ ማመን። አበሻ ቢሆን እኮ ይሄን አይደረግም። ጥቁር ላይ የሚያምኑት ነገር አለ። እንደውም እኮ ሌላ ሀገር ብትሄድ የራሳቸውን ዜጋ የሚያከብሩት፣ የራሳቸውን ዜጋ የሚይዙት። እዚህ ከመጣ አሰልጣኞቹ ለምሳሌ ኳስ አላቀብልም ብሎ ከተናገረው የኛ አበሻ bench ይሆናል next game። ለምን ተናገርከው? Respect የሚሰጡት ለሚመጡት ጥቁር ነው። ይህንን እንኳን በድፍረት እናገራለሁ። ከአንድም ሁለቴ ሶስቴ ያየሁት ነገር ነው እና ውስጤ ይናደዳል ብዙ ጊዜ ለምን እንደዚህ ያደርጋል ብዬ። አበሻውን እንደተቆጣው ጥቁሩንም መቆጣት ለይቶ ማየት አይደለም። ግን እንደገና ደግሞ አሁን እነሱ እንዳልኩ ተረድተውናል። በቃ ክብር እንደሌለ ለኛ በልተውታል። አዎ እሱን ልልህ ስነ ልቦናችንን በልተውታል። በቃ አሰልጣኞቹ ሁልጊዜ እነሱን exaggerate አድርገው ነው የሚያዩቸው። ገባ? ጥፋት ካጠፋ አበሻው ከተቀጣ እሱን መቀጣት አለበት። ለ team ህ አምስት ኳስ ስድስት ኳስ ከከለከለው እኮ ልክ ነው ያጣላል። ያንተን ልጅ አስቀምጠህ እሱን ግን ድጋሚ ማሰለፍ ማለት በሚቀጥለው ደግሞ የት እንደሚመጣ ማሰብ ነው። ለሀገራቸው ልጆች ክብር ስጡ ነው የምላቸው አሰልጣኞቹን። ምክንያቱም ሌላ ሀገር ሄደው ቢጫወቱ ለራሳቸው ሀገር ነው ሁሉም ክብር የሚሰጠው። ስለዚህ እኛ መጀመሪያ ከራሳችን ነው መጀመሪያ ያለብን፣ ወገንን ማንነትን ማክበር ያለብህ፣ ገባ? ስለዚህ ይኸው በዛ ምክንያት ነው ሄደው። እንደገና ደግሞ አሁን ኮከብ ግብ አግቢም ያው ምን እንዳደረገ ሰምተሃል። ፊርማ አንድ አይነት አድርጎ ምናምን የተባለው። አዎ። ስለዚህ ይሄ ደግሞ እኔ እንደ ንቀት ነው የሚያየው፣ ስለሚንቁን ነው፣ ይንቁናል። ምክንያቱም ያለንን የእውቀት ደረጃ ያውቁታል። ገባ? ይሄ መሆን የለበትም። ራሳችንን ማስከበር ነው ያለብን።
እንዳልኩ ደሞዝ ተሻሽሏል። የትምህርት ደረጃቸውንም ማሻሻል፣ ሁልጊዜ update ማድረግ ነው ያለባቸው። የራሳቸውን ተጫዋቾች ማክበር ነው ያለባቸው። ዜጋቸውን ማክበር ነው ያለባቸው። ሌላ ከውጭ የመጣውን እንትን እሱን ከፍ እያደረጉ የእኛን ዝቅ ማድረግ አይደለም። ይሄንን ብዙ ጊዜ ብዙ ክለቦች ላይ አይቻለሁኝ። እሱ ሊናገር ይችላል፣ ያ ውጭ ላይ ያለው ነገር።
በጣም አሁን እንደውም ያለችው ነገር አንዱ ብር ተቀብሎ ሰረገ፣ አንደኛው ደግሞ ፊርማ አፈራም። ይሄ የትም ዓለም ላይ የሚደረግ ነገር አይደለም። ምክንያቱም የሚያሳየው ነገር እነዚህ power እንዳላቸው ነው። ከየትም ተነስቶ እንደዚህ የሚያደርግ ነገር ከሆነ ማለት ነው የሀገርህንም ነገር ገብተዋል። እና ያ ነገር እንደውም በአሁኑ ሰዓት ያ ተጫዋች ተቀጥቷል ተብሎ በ Egypt ላይ እንደውም የተጫወተ ያለ ነገር ነው። እና ህጋችን ምን ያህል ነው፣ ምን ያህልስ ጠንካራ ነው የሚለውን ነገር ያሳስባል። ወደኋላ መለስ ብለህ ማየት አለብህ። አስራት ኃይሌ ቢኖር ኖሮ ይሄን ነገር happen አያደርግም። ምን አይነት ተጫዋችስ ያመጣል፣ ምን አይነትስ ነገር ይሆናል የሚለውን ነገር ማየት አለብህ። እነዚህ ከውስጥ የሚያዩት ነገር ነው። እንዳለችው ጥቁር የሚታመንበት ነገር አሁንም አይምጣ አይደለም። የሚጠቅም ከሆነ፣ የሚሰራ ከሆነ ወይም ሀገሩ ላይ ጥሩ ነገር የሰራ ከሆነ ይምጣ።
ያው ሊጋችንንም ያሻሽላል።
ሌላውም የሚተካበት ነገር እዚህ መጥቶ ግን ትዳር ለመሰረት ከሆነ ለምን ቀጥታ መጥተው አይመሰርቱም ነው። ይሄ ምንም እንትን የሚል ነገር አይደለም እንጂ የሀገሬ ልጅ ደግሞ እኔ አብሬ የተጫወትኩ እንኳን የሀገሬ ልጅ አይደለም ሰው ሀገር ላይ ሆኜ አብሮኝ የሚጫወተው እንደዚህ አይነት ነገር ሲፈጠር I know ምን እንደማደርግ። ያም ነው የሚነገርህም ኃይለኛ ነው የሚባለውም በዛ ምክንያት ነው። እንኳን የሀገሬ ልጅን እኔ እዚህ የተጫወትኩ የሀገሬ ልጅ ያ ጥቁር ቢናገር ኖሮ ምን እንደሚፈጠር እኔ ነው የማውቀው። ወይ knockout ነው የማደርገው ማለት ነው። እንኳን እዚህ አይደለም ከአገሬ ውጭም እንደዛ ነው የማደርገው። ምክንያቱም ተጫዋች የህብረት ነው። አሰልጣኙም ማየት ያለበት አንድ አይን ነው። ምክንያቱም ሁላችንም ነው የምንሰራው። አንድ ተጫዋች የማይሆን መሆን አባት ነው። ሁለተኛ ነገር ደግሞ ሁሉን ነገር አንድ አይነት ነው ማየት ያለበት እንጂ ማበላለጥ ራሱ አያስፈልግም። ምክንያቱም የ team ነው ነገርኩ እኮ፣ ወይ ቴኒስ አይደለም ብቻ individual ነገር አይደለም። እዚህ የምታደርገው የ team work ነው። Team work ሲሆን አንዱን ማበላለጥ የለብም። Especially ደግሞ የሀገርህን ሰው ሀገርህ የውጭ አሰልጣኝ እንኳን ሆኖ እንደዛ ቢያደርግ okay ትላለህ። ገብቶሃል። የራሳችን አሰልጣኝ ሆኖ ግን እንደዚህ አይነት ነገር የራሴን የሀገር ልጅ እኔ አልቀበለውም። እኔ አልቀበለውም። ዞር ብዬ ነበረ ወደዛ ማየው። ያንን አድርጌያለሁ በ national team የተጫወትኩ ማለት ነው። ያውቃሉ ልጆቹ። ማመናጨቅም አያስፈልግም። ራሳቸውን confidence ኣቸውን ማሳጣትም አያስፈልግም። እነሱ ማበረታታትና የሆነ ነገር እንዲሰሩ ማድረግ ነው እንጂ እንደዛ ውሻ የምታደርጋቸው ከሆነ።
አካዳሚዎቻችንን የማየት እድሉ ኖረህ ይሆን እየዞርክ ወይንም ደግሞ እዛ ያለው የአካዳሚ system? አዎ።
እዚህ እንግዲህ ያው የሚኖረኝ ጊዜ 2 ሳምንት ነው። ቤተሰቦቼ ጋር አሳልፋለሁ። አንዳንድ national team ጨዋታ ካለው አንድ ሁለት የክለብ ጨዋታዎችንም አይቻለሁ። ግን አካዳሚዎችን ጊዜ በዛ ሰዓት በነበረኝ ሰዓት አልነበረም። አሁን ደግሞ ለወደፊት የምናየው ነገር ነው። ምክንያቱም ምንም መሰራት እንዳለበት የእነሱም የሚፈልጉ ነገር ይኖራል። I know የተወሰነም invite ም አለኝ። እኛ ጋር እንግዲህ አሁን አካዳሚ በጣም ሰፊ ነው። አካዳሚ ምን አይነት ነገር ልበል፣ ታዳጊዎች እንዳለችው ጭንቅላታቸውንም ነው ይማራሉም ይሰራሉም፣ ሁለቱንም አንድ ላይ። ኳስ በነገራችን ላይ long term አይደለም ወይም እንደዚህ ነው አድርጌ የምሰራው ልትል አትችልም። ምክንያቱም የሆነ ነገር happen ካደረገ ቆመሃል ማለት ነው። ግን at the side ደግሞ ምን ማድረግ አለብህ? ተምረሃል አልተማርክም፣ ያ ደግሞ very important ነው። አሁን ድሮ ባለው ነገር ላይ BC የሚባል ነገር ነበረ። በአሁን ሰዓት I don't think ያ ነገር ያለ አይመስለኝም። እንዴት ነው ታዳጊስ ሊወጣ የሚችልበት ምክንያት ማለት ነው። ሁለተኛ ነገር ቢኖር አሁን ካሁን በኋላ ደግሞ ቢጀመር ተያይዞም የትምህርታቸውም ነገር መሄድ አለበት። ምክንያቱም ከቤተሰባቸው ወጥተው ኳስን የሚሉ ከሆነ እዛ አስቀምጠሃቸው እንደውም ለትላልቆቹ በአሁን ሰዓት የለም ካምፕ የሚባል ነገር የለም። እነዚህ ግን ካምፕ ውስጥ ቢሆኑና ትምህርታቸውን የተማሩ ይህንንም ደግሞ በተመሳሳይ በኩል ሁኔታ ቢያካሂዱት ለወደፊታችን within 5 years or 10 years ጥሩ ነገር ልናይ እንችላለን። የሀገራችንን football ሊቀየር ይችላል ማለት ነው።
እንደው እንደ አጠቃላይ መጨረሻ ላይ የምትይን ነገር ይሄ ለጓደኞችሽም agent ኦች አሉ።
አዎ፣ ብዙ አልነበ by the way የመጀመሪያዋ እኔ ነኝ።
በዚህ አጋጣሚ አንድ ነገር አላልኩም ስለ እሷም ማለት ነው። እሷ እዚህ ስላለች አይደለም። ማንኛውም ሴት ልጅ እንደዚህ አይነት ቦታ ላይ ደፍራ ስትመጣ have to appreciate፣ ከእንደገና support ማድረግ አለብን። Some of them እሷን dominate ያደረጉ ነገር አለ። Even ተጫዋቾች some Ethiopian ተጫዋቾች አንዳንዴም ገብተዋል። የምትሰራውን ስራ አክብረን የሚገባትን ነገር መደረግ አለበት። ማክበርም አለብን። በዓለም ላይ ያሉት agent ኦች ስንት ነገር ነው የሚደረግላቸው። በሴት እንደውም ብታይ that much ም ያሉ አይመስለኝም። ቁጥራቸውም ትንሽ ነው ሊሆኑ ቢኖሩም ቢችሉ ማለት ነው። ሀገራችን ላይ እንደዚህ አይነት ነገር የምትሰራ ሴት ልጅ ማክበር አለብን፣ ማበረታታት አለብን። ያንን ነገር በጣም እንትን
እንደው ምክርም ነው። እኛ ሁሌ እናንተን ነው የምንወቅሰው።
ፍቅርሻ፣ አጉል ተጫዋቾች፣ የማይረቡ ተጫዋቾች ሜዳ ላይ ስናይ እነኚህ agent ኦቻቸው ወይንም ደግሞ ደላሎቻቸው በጣም አስቸጋሪ ናቸውና እንዴት ይዘዋቸው ይመጣሉ የምንለው ነገር አለ። ለጓደኞችሽም እስቲ እንደው የምትይን ነገር እንደ ሀገር መሻሻል ያለበትም ነገር ስለሆነ።
አዎ ልክ ነህ። እንደዛ የሚለውን አዎ እሱን ማድረግ።
ያው ምንም የምለው ስራ ውስጥ እንዳልኩህ ብዙ አመት ቆይቻለሁ። እንደገና ደግሞ እንዳልኩ ብዙ ሀገር ሄጄ ያየኋቸው ነገር አሉ። ብዙ ጊዜ የመሸወድ የመታለል ነገር አለ። ያንን risk እዛው ሄጄ ካላየሁኝ በስተቀር ራሱ contact ከማደርገው agent እንኳን ቢሆን እርግጠኛ ሆኜ እንትን አልልም፣ አላመጣም። ስለዚህ ያው ለእኔ ለስራ አጋሮች የምምለው ነገር እዚህ ሀገር መጥተው ለውጥ ፈጣሪ ካልሆኑ በስተቀር የሀገር ልጅ ያስገቡ። ምክንያቱም ምናልባት አምስት ወይ ስድስት ብንሆን ነው፣ መአት ተጫዋች ነው ያለው። ተጫዋች ደግሞ አሁን እየሰለጠነ ስለሆነ agent ግዴታ ያስፈልገዋል ለተጫዋቹ። ለመሰለ ፌዴሬሽን ብዙ ጊዜ የሚያደላው ለክለቦች ስለሆነ agent ያስፈልገዋል ለተጫዋቹ፣ የሚከራከርለት፣ ሕግ የሚያውቅ ያስፈልገዋል። ስለዚህ ከውጭ ብቻ ስላመጣን አይደለም፣ እዚህም ያሉት ለእኛ ይበቁን ነበረ። መጥቶ ግን bench የሚሆን ከሆነ ለራሱ shame ነው ሊሆንበት የሚገባው፣ አሰልጣኙም ክለቡም። Bench ከሚሆን የሀገር ልጅ bench መሆን አለበት። ተጽዕኖ ፈጣሪ ተጫዋች ግን ከመጣ ምንም አማራጭ የለም፣ ትክክል ነው። እኔም በሱ እስማማለሁ።
እንደ ዶንካራ አይነት ልጅ ከመጣ ማንም እኮ ጥያቄ ውስጥ አይገባም።
አይገባም። አዎ፣ ጥሩ ተጫዋች ከመጣ አልኩ እኮ፣ ጥሩ ተጫዋች ከመጣ እንጂ አጥቂዎች እኮ አሁን ጭራሽ 7 ጎልና 8 ጎል እኮ ነው ትልቁ እኛ ሀገር፣ አጥቂዎች የሉም እንዳልኩ። ስለዚህ እንትን እንዳሙቁልኝ ነው አልኩ እኮ። አሁን አበሻ ምንም ኢትዮጵያዊ ምንም ሊጫወት አይችልም። በረኞች የሉም። ያው እድሜ ለመከላከያ፣ መከላከያ ላይ ብቻ ነው የምናየው አበሻ በረኛ ምንም የሌለው። ስለዚህ አሁን ሱፐር ሊጎችም ጥቁር አለሽ ወይ ጥቁር አለ ወይ ማለት ምን አለበት የአበሾቹን ቢያጫውቱ። ያ ውበቱን ሳላመሰግነው አላልፍም። ምክንያቱም ሙሉ አለም ረጋሳን ማጫወቱ የውበቱን ጀግነኛነት ነው ለኔ ያሳየኝ። የውበቱን ጀግነኛነት ነው ለኔ ያሳየኝ። ይሄን ማለት እፈልጋለሁ። ውበቱ በዛ ሰዓት ሲያመጣው ሙሉ አለም ረጋሳን ከየት እንዳመጣው ያውቃል፣ ችሎታውን ያውቃል፣ personality ማንነቱን ያውቃል። ስለዚህ እሱን ማመስገን እፈልጋለሁ። እና ያው ስለ አዲስ አበባ ክለብና ስለ አዲስ አበባ አሰልጣኝ የክለብ መመናመን
በተለይ አዲስ አበባ ውስጥ አሁን ክለብ ፍቅርሻ የምጨምረው ነገር ካለ?
የምጨምረው ነገር ያለው ያው እንግዲህ ባለችው በተጫዋቾች ነገር ነው። በተጫዋቾች ላይ ብዙ ነገር እንዳለችው ያው agent ኦችም መስራት ያለባቸውን ነገር መስራት አለባቸው። እናንተ ማናችንም መጠቋቆም መነጋገር ያለብን ይሄ ነገር ነው። ምን ማምጣት አለባት፣ ምን ማምጣት አለባት፣ ያው ትክክለኛውን ነገር መስፈርት ነው። ሁለተኛ ነገር በተጫዋቾች የተጫዋች ዩኒየን የሚባል ነገር የለም። ያው በሌላ ሀገር ላይ እኔም አሁን በ South Africa ላይ ያለው ነገር ያው የ player union እንትን ነኝ እዛ እና የሚከራከሩት ለተጫዋቾች መሆን ያለበት፣ አሁን አብዛኛውን የሰማሁት ተጫዋች ፈርሞ በንጋታው ለጉዳት ሲመጣ በዛው የሚባረርበት ምስቴ አለ። እንደዚህ አይነት ነገሮች አሉ። አሁን ያንን ነገር እንዴት ነው የሚሆነውን ነገር የሚለው ያው መታየት አለበት። ምክንያቱም ተጫዋች የራሱ የሆነ አባላት ያስፈልገዋል፣ የራሳቸው የሆነ ይሄ ነገር ለወደፊቱ የሚሰራበት ነገር ነው፣ መሆንም ያለበት ነው። በሌላ ነገር እንግዲህ ያው ምንም ምንም የሚባል ነገር የምንጨምረውም ነገር ያለ አይመስለኝም። እንግዲህ የአዲስ አበባ ክለቦች በሚለው ላይ እኔ ባንክና የኤልፓን እንዳልከው ቅድምም ታዳጊዎቹን ያፈሩ የነበሩ ስላልከኝ ማለት ነው የሆነ ነገር የሚሰማኝ ስሜት አለ። ምክንያቱም ባንክ ትልቅ ክለብ የነበረ ነው። ኤልፓ ደግሞ እነ ዮርዳኖስ አባይን፣ እነ ስምኦን ያው የሚጠሩ ትልቅ ተጫዋቾችን
ሙገርና ቤጋ
ያፈራ ክለብ ነው። እና እንደዚህ አይነት ነገሮችን እንግዲህ አሁን እንዳልኩ ታዳጊ የማይፈራ ከሆነ ወይም የሚመጡትም ተጫዋች የማይጠቅሙ ከሆነ ለምንድን ነው የሀገራችንን ወይም የ football ሁኔታ እንዴት ነው ማሳደግ የምንችለው ነገር ያው ጥያቄ የሚያሳድርብን ይሆናል እና ይህን ደግሞ ለወደፊት ተባብረን የምንሰራው ነገር ይመስለኛል።
ጥሩ። የአዲስ አበባ ክለቦች መመናመን ያው ዞሮ ዞሮ ከእናንተ ስም ጋር ነው የሚያያዘው። ነጮችን አብዝተውባቸው ጥቁሮችን አብዝተውባቸው ነው የሚባለው።
አዎ እናሳዝናለን። አሁን ኳስ እንግዲህ ለማየት የት እንደምንሄድ አናቅም። አሁን ሶስት ክለብ ብቻ ሆኗል። ቀስ በቀስ ነው እየተሸረሸረ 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 ሄደው እንደገና ደግሞ አሁን ሳስበው ታች ያሉ ቲሞች ወደ ላይ መምጣት አይፈልጉም መሰለኝ። እንደወረዱ በዛው ቀሩ። ኒያላም መድንም ታች ያሉትም እና management ኡ ላይ ነው አሁንም ችግሩ ላለው። እና ዝም ብዬ ሳስበው ምናልባት እንደ ጭምጭምታም የሰማሁት የተጫዋች ደሞዝ ያው ከፍ ብሏል። ስለዚህ ላይ ደግሞ የተማሩት እነዛ ምሁር የተባሉት ደሞዛቸው ያን ያህል አይደለም። ስለዚህ ምናልባት እዛ ጋር የሆነ ተጽዕኖ ፈጥሯል ብዬም አስባለሁ። ግዴለሾች ናቸው ለሚያመጡት አሰልጣኝ፣ ለሚያመጡት ተጫዋች ግዴለሾች ናቸው። ቲሙ ወደ ፕሪሚየር ሊግ ሳያልፍ እዛው እንዲሄድ የሚፈልጉ አሉ ባለበት አዎ አሉ እንጂ የአዲስ አበባ ክለብ ይኸው አሁን በቃ ምንም የለም።
የመጨረሻ የቀረን ኤልፓ ነበር። ባንክ በመውረዱ በጣም አዝነናል። እንደገና ደግሞ አሁን ኤልፓ አዎ ፈረሰ፣ ወርዶም ደግሞ ፈረሰ። ስለዚህ አሁን ያለን ተስፋ ምንድን ነው? ክለቦች አለመውረዳቸው። ካሁን በኋላ አዲስ አበባ ምንም የለም፣ ምንም ኳስ ላናይ ነው። ይሄ ኳስ የሚወድ ህዝብ ምን እንደሚያይ እኔ አላቅም።